ቀናቶች እየተቆጠሩ ነው። ህወሓት ከራሱ ሜዳ እጅግ ጥብቅ ማስጠንቀቂያም ተሰጥቶታል። በሌላ በኩል እነ ጌታቸው ረዳን ለማስወገድ እንቅስቃሴ ጀምሯል የተባለውን የጄኔራሎች ቡድን ጉዳይም የምንመለከት ይሆናል። ፋኖ በምስራቅ አፍሪካ ግዙፍና አማራጭ ኃይል ሆነናል፣ ነገር ግን አማራን ከኢትዮጵያ የመገንጠል ዓላማ አላችሁ ወይ በሚል ለተጠየቁት ጥያቄ የሰጡትን ምላሽ በወፍ በረር እንቃኛለን። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳይ እናምራ። ቀናቶች እየተቆጠሩ ነው። ህወሓት ከራሱ ሜዳ እጅግ ጥብቅ ማስጠንቀቂያም ተሰጥቶታል። በሌላ በኩል እነ ጌታቸው ረዳን ለማስወገድ እንቅስቃሴ ጀምሯል የተባለውን የጄኔራሎች ቡድን እንመልከት። ህወሓት እያደረገ ያለው ጉባኤ የጊዜ አስተዳደሩን አባላት የፓርቲ ተቀባይነት ማሳጣትና አስተዳደሩን ለመቆጣጠር ከመፈለግ የመነጨ እንደሆነ ፓርቲዎች ተናግሯል። በኢትዮጵያ የፖለቲካ ታሪክ ውስጥ ላለፉት 5 አስርት ዓመታት ዋነኛ ተዋናይ ሆኖ የዘለቀው ህወሓት ከፌዴራል መንግስት አስተዳደር ከወረደ በኋላም ማዕከላዊ አጀንዳው መሆኑ ቀጥሏል። ከሰሞኑ በፓርቲው ህጋዊ ሰውነት መመለስና ድርጅታዊ ጉባኤን በማካሄድ መካከል በድርጅቱ ሰዎች መከፋፈል መፈጠሩን ተከትሎ በክልሉ ውጥረት እንዲባባስ አድርጓል። በድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ፓርቲው ከምርጫ ቦርድ እንዲመለስለት የጠየቀው ህጋዊ ሰውነት ሙሉ ለሙሉ ምላሽ ባያገኝም ድርጅታዊ ጉባኤውን ከማካሄድ ወደኋላ አላለም። የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ደግሞ ጉባኤው እየተካሄደ ያለበት ሂደት በፓርቲው ህጋዊ ሰውነት ማስመለስ ዙሪያ በቀረቡ ሰነዶችና ሂደቶች ላይ ቅሬታ አለን በማለት ከጉባኤው ራሳቸውን አግልለዋል። አቶ ጌታቸውን ጨምሮ 14 የሚሆኑ የህወሓት ማዕከላዊ ኮሚቴ አባላት ፓርቲው ከሚያካሄደው ጉባኤ ራሳቸውን ማግለላቸውን ይፋ ያደረጉት ባለፈው እሁድ ዕለት ባወጡት የጋራ መግለጫም ነበር። ባሳለፍነው ማክሰኞ ድርጅቱ ጉባኤውን ማካሄድ መጀመሩን ተከትሎ ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይና ህዝቡን ወደ አደጋ ከመክተት የዘለለ እርባና እንደሌለው ምክትል ሊቀመንበሩ አቶ ጌታቸው ረዳ ተናግሯል። ይህን ተከትሎ በክልሉ እያየ ለሚገኘው ውጥረት ወዴት የሚወስድ ነው? ክልሉ ወደ ዳግም ግጭት እንዳይገባስ ምን መደረግ አለበት? አል ዐይን አማርኛ በትግራይ የሚንቀሳቀሱ ፓርቲዎችን ያነጋገረበት ዘገባ ነው። የሳልሳይ ወያኔ የህዝብ ግንኙነት ኃላፊ ብርሃኔ አጽባህ እየተመለከትን ያለነው ነገር ህወሓት ከስህተት የማይማርና ለህዝቡም ግድ የሌለው እንደሆነ የሚያመላክት ነው ብሏል። ችግሩ የሚጀምረው ከፕሪቶሪያው ስምምነት በኋላ ማድረግ ከጀመረው የፓርቲ ግምገማ ነው። ባለፉት 3 ዓመታት በጦርነት ውስጥ የማቀቀ የመልሶ ማቋቋም፣ የህግና ስርዓት መከበር፣ የፕሪቶሪያውን ስምምነት በተገቢው ልክ ማስፈጸም፣ በጎረቤት ሀገራት የሚገኙ ዜጎችን ወደ ሀገራቸው መመለስና ሌሎች መሰረታዊ ጥያቄዎች መመለስ ሲገባው ድርጅቱ በቀጣይነቱ ላይ ለምክክር ከ3 ወር በላይ አዳራሽ ዘግቶ ስብሰባ መጀመሩ ከስልጣን ያለፈ ለህዝብ እንደማይቆረቆር ማሳያ ነው ሲሉ ተናግሯል። ፓርቲው ባደረገው የግምገማ መድረክ ላይ ልዩነቶችን ከማጥበብ ይልቅ ከዛ በከፋ እንዲለያይና ቡድን እንዲመሰርት ያደረገው እንደሆነ የሚናገሩት አቶ ብርሃኔ ከጉባኤው በኋላ በጊዜ አስተዳደሩና በነ ዶክተር ደብረጽዮን መካከል ይታይ የነበረውን ልዩነት ለአብነት አንስቷል። አክለውም ከጦርነቱ መቆም በኋላ የስልጣናቸውን ቀጣይነት ላይ ለመምከር ለ3 ወራት የተሰበሰቡትን ያህል የፓርቲው ከፍተኛ አመራሮች ህዝብን በተመለከተ ለአንድ ሳምንት እንኳን ተሰብስበው የሚያውቁ አይመስለኝም ብለዋል። ህወሓት አይደለም ለሁለት ለአራት ቢከፈል የኛ ጉዳይ አይደለም። እኛን የሚያሰጋን አቅም ባጠረና መከፋፈል በገጠመው ጊዜ ሁሉ ወደ ህዝቡ የሚያወርዳቸው ውዝግቦች የሚፈጥሯቸው ችግሮች ናቸው ሲሉም ተናግሯል። የሳልሳይ ወያኔ ህዝብ ግንኙነት ኃላፊው አቶ ብርሃነ እንደሚሉት በመጀመሪያም ቢሆን የ3 ዓመቱን ጦርነት ካስከተሉ ምክንያቶች መካከል ምርጫ አደርጋለሁና አታደርግም በሚል የተፈጠረ ውዝግብ ስለመሆኑም ያነሳሉ። ካሳለፍነው ችግር ሙሉ በሙሉ ባላገገምንበት ሁኔታ ፓርቲው በራሱ የገባበት መከፋፈልና ከምርጫ ቦርድ ጋር ከሚገኝበት ውዝግብ መካከል ጉባኤውን ማካሄዱ የክልሉን ውጥረት አባብሶታልም ባይ ናቸው። በዚህ መሰል የቃላት ምልልሶችና ውጥረቶች ወደ ግጭት እንዳያመሩ የእርሳቸውን ፓርቲ ጨምሮ ሌሎች በክልሉ የሚንቀሳቀሱ ፓርቲዎች ስጋት መሆኑንም ጠቁመዋል። ሌላኛው በትግራይ ክልል የሚንቀሳቀሰው ፓርቲ ባይቶና ምክትል ሊቀመንበር ዮሴፍ በረሀ ጊዜያዊ አስተዳደሩ ሲመሰረት በህወሓት የበላይነት እንዲቋቋም መደረጉ፣ የሲቪል ማህበረሰብ አካላትና በክልሉ የሚንቀሳቀሱ ፓርቲዎች አለመወከላቸው ክልሉ አሁንም በአንድ ፓርቲ ሰጥ ገባ ችግር ውስጥ እንዲገኝ ያደረገው ነው ባይ ናቸው። ምክትል ሊቀመንበሩ አክለውም ፓርቲው አሁን ላይ ለሁለት ተከፍሎ የሚወዛገብበት ጉዳይ የህጋዊ ሰውነትና የጉባኤ አጀንዳ ሳይሆን ስልጣን ይዞ መቀጠል በሚፈልገው የጊዜያዊ አስተዳደሩ አባላትና ከጦርነቱ ማቆም በኋላ ከስልጣን ተገፍተናል በሚሉ ወገኖች መካከል የሚደረግ እንደሆነም ይናገራሉ። የፕሪቶሪያው ስምምነት ከተፈረመ በኋላ ከስልጣን የተገፋው የደብረ ጽዮን ቡድን ባለፉት ጊዜያት ጊዜያዊ አስተዳደሩ ላይ ህዝቡ እምነት እንዳይኖረውና የመወሰን አቅሙ እንዲገደብ የተለያዩ እንቅስቃሴዎች እንደሚያደርግ እኛም የምንታዘበው ነው። አሁንም ድርጅታዊ ጉባኤ ያደርጋለሁ ብሎ መነሳቱ የጊዜያዊ አስተዳደሩ አባላት የፓርቲ ተቀባይነትን ማሳጣትና አስተዳደሩን ለመቆጣጠር ከመፈለግ የመነጨ እንደሆነ ይሰማኛል ነው ያሉት። በአሁኑ ወቅት ፓርቲው እየተወዛገበበት የሚገኘው ጉዳይ አንድም ከህዝብ ጥቅም ጋር የሚያገናኘው ጉዳይ የለም ያሉት ምክትል ሊቀመንበሩ በተለይ ክልሉ በተራዘመ ጦርነት ውስጥ በርካታ ችግርን እንደማሳለፉ አሁን ላይ ቅድሚያ መሰጠት ያለበት ለፖለቲካ ሳይሆን ለህዝብ መሆን ነበረበት ብሏል። ህግና ስርዓት ማስከበር ካለበትም ከፓርቲው ጋር በተገቢው መንገድ ይነጋገር እንጂ ከህዝብ ጋር የሚያገናኘው ወደ ድጋሚ ግጭት ውስጥም የምንገባበት ምንም አይነት ምክንያት የለም። የትግራይ ህዝብም በህወሓት ምክንያት ተጨማሪ ዋጋ የሚከፍልበት ሁኔታ ሊኖር አይገባም ሲሉ ከፌዴራል መንግስት በኩል የሚሰጡ መግለጫዎችንም አጣጥለዋል። ህወሓት አወዛጋቢውን የፓርቲውን 14ተኛ ጉባኤ ካሳለፈው ማክሰኞ ነሐሴ 7 2016 ጀምሮ በማካሄድ ላይ ይገኛል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጉባኤው መክፈቻ ላይ ባደረጉት ንግግር ህወሓትን ህጋዊ ሰውነት መከልከል ማለት ውሉን ማፍረስ ነው፣ ፓርቲው የሚፈርስ ከሆነ የትግራይን ህዝብ ለበላተኛ አሳልፎ መስጠት ነው ሲሉም ተደምጧል። እስከዛሬ በነበረው አሰራር የህወሓት ማዕከላዊ ኮሚቴ አባላት የሚመረጡበት ይህ ጉባኤ የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳን ከፓርቲው ማዕከላዊ ኮሚቴ አባልነት ሊያነሳ እንደሚችልም ይገመታል። የኢትዮጵያ ምርጫ ቦርድ የህወሓትን ጉባኤ አስመልክቶ ከሰሞኑ መግለጫ ህወሓት የቦርዱን ማሳሰቢያ ወደ ጎን በመተው ጉባኤ ካደረገ ለጉባኤውና ለጉባኤው በሚሳተፉ ውሳኔዎች እውቅና እንደማይሰጥም አሳስቦ ነበር። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው አንድ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ በፌስቡክ ገጻቸው ላይ ማስፈራቸውም ይታወሳል። ከዚህ በተቃራኒው ደግሞ የክልሉ ጊዜያዊ አስተዳደር ከህወሓት የተለየ ውይይትን አዘጋጅቶ ነበር። በዚህ ውይይት ላይ አቶ ጌታቸው ረዳ አሳስበዋል። ሁሉም ትግራዋይ ወዴት እያመራ ነው ሲል ራሱን በራሱ በመጠየቅ የመፍትሄ ሀሳብ መስጠት ይገባዋል ሲሉም ነው የተናገሩት። በመቀለ ከተማ ዓለም አቀፍ የትግራይ ምሁራን ማህበር ወይም GSTS ለ3 ቀናት ያዘጋጀው የትግራይ ክልል መልሶ በማቋቋም ላይ ያተኮረ የውይይት መድረክም ተካሂዶ ነበር። በውይይት መድረኩ መክፈቻ ንግግር ያደረጉት ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳብ መስጠት ይገባዋል ብሏል። ያለውን መድረክ በመገንዘብ የመፍትሄ ሀሳብ በማስቀመጥ የበኩሉን ኃላፊነትም መወጣት አለበት ሲሉ ነው የተናገሩት። የምሁራኑ ውይይት ማንኛውም ፖለቲካዊ ልዩነት ይኑር ችላ መባልና መታለፍ የሌለባቸውን በመያዝ እንዲጠሩ መስራት ይጠበቃልም ሲሉ አስገንዝበዋል። ለ3 ቀናት ይቆያል በተባለው የውይይት መድረክ በርካታ ጥናታዊ ጽሁፎች ይቀርባሉ፣ ውይይትም ይደረጋል ተብሎ ይጠበቃል። ከመላው ኢትዮጵያ ጨምሮ ከአፍሪካ፣ አሜሪካ፣ አውሮፓና ሌሎች የዓለም ክፍሎች የተጋበዙ የትግራይ ምሁራን በውይይት መድረኩ እንደተሳተፉ ከስፍራው የተገኘው መረጃ ያመላክታል። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ይህ ሸገር ታይምስ ነው። ፋኖ በምስራቅ አፍሪካ ግዙፍና አማራጭ ኃይል ሆነናል፣ ነገር ግን አማራን ከኢትዮጵያ የመገንጠል ዓላማ አላችሁ ወይ በሚል ለተጠየቁት ጥያቄ የሰጡትን ምላሽ ነው የምንመለከተው። ከሰሞኑ በአማራ ክልል የሚንቀሳቀሰው የፋኖ ኃይል ከመንግስት ኃይሎች ጋር ግጭት የጀመረበትን በእነሱ አጠራር የአማራ ሕዝብ ሀቀኛ ትግል ጀመርን ያሉበትን አንደኛ ዓመት አክብረዋል። ዓመቱን ሲያከብሩም በርካታ ታጣቂዎችን ከብዙ የነፍስ ወከፍና የቡድን መሳሪያዎች ጋር በሰልፍ እንደዚሁም በጭፈራ በማሳየት ነበረ። በአንድ ዓመት ውስጥ መንግስትን መገዳደር የቻልንበት፣ ህዝብን በተለይም ወጣቱን ያንቀሳቀስንበት፣ በሺ የሚቆጠር የጦር መሳሪያዎችን በእጃችን አስገብተን ከተራ አማጺ ቡድን ወደ ግዙፍ እዞች የተሸጋገርንበት ደረጃ ላይ ደርሰናል ሲሉም ይናገራሉ። የጎጃም ፋኖ ፖለቲካ ዘርፍ ኃላፊ ነው የተባለው አስረስ ማረ ዳምጤ እንደሚለው የፋኖ ኃይል በዚህ ሰዓት ፖለቲካዊ ግብ ያለው የታጠቀ ሰራዊት ነው። ግልጽ ያለ የመታገያ አጀንዳም የያዘ ቡድን መሆኑን በመጠቆም ይኸውም የአማራ ህዝብ መዋቅራዊ ጥቃትን ማስቆም፣ የአማራ ህልውናን ማረጋገጥ ቀዳሚው ዓላማዎቹ ናቸው ያለ ሲሆን በኢትዮጵያ ከሌሎች ህዝቦች ጋር በመምከር ሂደት ያለፈ ስርዓት አዲስ ሀገረ መንግስት መስርቶ ሁሉም እኩል ተሳታፊ የሚሆንበትን ሀገር መመስረት ነው ብሏል። ከዚህ ባለፈም አማራው አንጋሽ ብቻ ሆኖ የሚቀጥልበትን ባህል እናስቆማለን በማለት የአማራ ህዝብ አሁን በስልጣን ላይ ያለው መንግስትን ጨምሮ ከዚህ ቀደም በተመሳሳይ አንድ ገዢ ቡድን ተደግፎ ቤተ መንግስት አድርሶ ይመለሳል እንጂ እርሱ የስልጣን ባለቤት አይሆንም ይላል። በዚህ ምክንያት በተለያዩ ስርዓቶች የመዋቅራዊ ጥቃት ሰለባ ሆኗል። በደርግ ዘመነ መንግስት ዘር የሚመርጥ ባይሆንም በርካታ የአማራ ምሁራን አልቋል። በህወሓት መራሹ ኢህአዴግ አማራው የደረሰበት ዘርፈ ብዙ ሰቆቃ የአደባባይ ሚስጥር ነው። በዚህኛው ስርዓት ህዝቡ የመዋቅራዊ ሰለባ የሆነበትን ድርጊትም ተመልክተናል። ይህንን ማስቆምም የፋኖ ትግል ዓላማ ይሆናል ባይ ነው አስረስ ማረ። እንደ ፋኖ አመራሩ ገለጻ እነዚህ የትግላቸው ዓላማ መሆናቸውን የጠቆመ ሲሆን በአንድ ዓመት ውስጥ የተደራጀ የፋኖ ኃይሎች በምስራቅ አፍሪካ አንድ አማራጭ ሰራዊት ሆኖ ብቅ ብሏል ባይም ነው። በአፍሪካ ቀንድ ጂኦፖለቲክስ ውስጥም በአዲስ መልክ የሚታይ ሰራዊት ሆኗል ሲልም ገልጿል። ያም ቢሆን ግን ይህ የፋኖ ሰራዊት በራሱ ልጆች ተደራጅቶ የሚንቀሳቀስ እንጂ ከየትኛውም የውጭ ኃይል ሆነ የጎረቤት ሀገር ድጋፍ አይደረግለትም ነው ያለው። ምክንያቱም ደግሞ እኛ ተገንጣይ ኃይሎች አይደለንም፣ ልክ እንደ ኦነግና ህወሓት ከኢትዮጵያ ለመገንጠል የማንፈልግ በመሆናችን የኢትዮጵያ ሀገረ መንግስት ጠላት ተብለው የሚፈረጁ ኃይሎች በወታደራዊም ሆነ ፖለቲካዊ እንደዚሁም ዲፕሎማሲያዊ ዘርፎች ድጋፍ እያደረጉልን አይደለም ሲል ተናግሯል። ከዚህ ውጪ የአማራ ህዝብ ተቀብሎናል፣ ይደግፈናል ይላል። ለዚህ ደግሞ በታሪክ ባልተለመደ መልኩ የትግላችን አብዮት የተለኮሰው ትላልቅ የአገሪቱ ከተሞች ላይ ነው። ጥይት ተኩሰን ትግል ማድረግ የጀመርነው ከከተሞች ነው ሲልም ጠቁሟል። የጎጃም ፋኖ አመራሩ አስረስ ማረ ዳምጤ በውጊያ ልምድ ያገኝ ጦር መሳሪያ የታጠቀ ግዙፍ ወታደራዊ ኃይል ብንገነባም አማራን ከኢትዮጵያ የመገንጠል ዓላማ ግን የለንም ሲል ተደምጧል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግን ፋኖ እዚህ ግባ የሚባል የዘራፊዎች ስብስብ ሆኗል ሲሉ ተደምጧል። ከከተማ ማስወጥተን እንቅስቃሴውን በበረሃና ጫካ እንዲሆን አድርገኗል። እነሱ እንደሚሉት በክፍለ ጦርና ብርጌድ የተደራጀ ሰራዊት የላቸውም ሲሉም አጣጥለው በዚህ ሰዓት ተስፋ በመቁረጣቸው ከተሞች ላይ ግለሰቦች ቤት ውስጥ ፈንጅ ማፈንዳት መገለጫቸው ሆኗል ሲሉ ነበር የገለጹት። ከዚህ ውጪ የፋኖ ተቺዎች ተገንብቷል በሚል የሚወራለትን ሰራዊት በተመለከተም ተራ ፕሮፓጋንዳ ሲሉ ያጣጥሉታል። ለዚህ ደግሞ የሚያቀርቡት ምክንያት ይህንን ያክል ሰራዊት መገንባት ከቻላችሁ አምና ውጊያ ሲጀመር የነበራችሁበት ቦታ ላይ እኮ የላችሁም፣ እንደገናም ወደ ነበራችሁበት ቦታ መመለስ አልቻላችሁም ሲሉ ከማይታወቅ ቀበሌ ሆናችሁ ራሳችሁን መንግስት የሚገለብጥ ኃይል አድርጋችሁ መመልከት ቅዠት ነው ሲሉ ያጣጥላሉ። ከዚህ ባለፈ አንድ መሆን ያልቻለ በቅርቡ በማይታወቅ ምክንያት እየተፈረካከሰ መጥቷል የሚባለው ፋኖ ወደ ሁለት አይነት አደረጃጀት እየመጣ መሆኑም ይነገራል። አንዱ በአማራ ብሔርተኝነት ዙሪያ ዓላማውን የቀረጸ፣ ሌላኛው ደግሞ ኢትዮጵያዊነት የሚል መታገያ አጀንዳን የታጠቀ ሲሆን በዘመነ ካሴና እስክንድር ነጋ የሚመራ ሁለት ጎራ ያለው የፋኖ አደረጃጀትም የተመሰረተ ነው ተብሏል። ያም ሆኖ ሁለቱም የፋኖ ክፍል እስካሁን ከመንግስት ኃይሎች ጋር በተናጠልም ሆነ በቡድን መደራደር እንዳልጀመሩ እየገለጹ ይገኛሉ። ውድ አድማጭ ተመልካቾቻችን የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።